ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ባለፉት 24 ሰዓታት አርሰናልን የሚመለከቱ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። ገብርኤል ሄንዝን በሚመለከት የተለያዩ መረጃዎች እየወጡ ነው የሚገኙት። ለዚህ ደግሞ ማካሊስተር የቀድሞ እንግዲህ የገብርኤል ሄንዝ ተጫዋች የነበረው በኒውዮርክ ኦልድ ቦይስ እየመሰከረ ይገኛል። ሞስኬራ፣ ንዋነሪ፣ ማዱዌኬ እንዲሁም ደግሞ ዮኬሬስ፣ ዙቢሜንዲ እያንዳንዱን መረጃዎች የምናደርሳችሁ ይሆናል። በተለይ አሁን ቅርብ ሰዓታት የንዋነሪ፣ የማዱዌኬ፣ የሮድሪጎ ጉዳዮች እየተነሱ ይገኛሉ። እነዚህ ጉዳዮች ላይ አብረን የምንቆይ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ የመጀመሪያው መረጃችን የሚሆነው ኖኒ ማድዌኬን በሚመለከት ባለፉት እንግዲህ ደቂቃዎች ውስጥ አዲስ መረጃ ወጥቷል። ማድዌኬን በሚመለከት እንግዲህ ዴቪድ ኦርንስቴይን ነው አዲስ መረጃውን ይዞ ሲወጣው አርሰናል ይህንን ተጫዋች ለማስፈረም በግል ጥቅማ ጥቅም ጉዳይ ሙሉ በሙሉ ተስማምቷል የሚል ነው። ከእንግዲህ ክለብ ለክለብ ግንኙነታቸውን በሚቀጥሉት ጊዜያቶች ያደርጋል። ማዱዌኬ ጥሩ ክህሎት ያለው ተጫዋች እንደሆነ ይታወቃል። ጥሩ performance እንዳለው ይታወቃል። ነገር ግን ብዙዎች የአርሰናል ደጋፊዎች አንደኛ ከቸልሲ የሚያመጡት ባለፉት ዓመታቶች በተከታታይ ጊዜያቶች ካመጧቸው ተጫዋቾች አንጻር፣ ሌላኛው እንግዲህ በዚህ ዝውውር እንኳን ኬፓ ከቸልሲ ነው የመጣው። ባለፉት ጊዜያቶች የሃቨርትዝ፣ የጆርጂኒዮ፣ የዴቪድ ሉዊዝ እያልን ብዙዎቹን መጥቀስ እንችላለን። እንደዚህ አይነት ዝውውሮችን ለምን ያካሂዳል? አርሰናሎች ከቸልሲ ውጭ ሌሎች ቡድኖች ጋር ሂደው መመልመል እንዴት አይችሉም የሚል ጥያቄ ነው እንግዲህ እያቀረበ የሚገኘው። ያንን እንግዲህ የአርሰናል መልማዮች ቸልሲ ብቻ ነው ተጫዋች ያለ የሚመስላቸው ወይ የሚለው ትልቁ ጥያቄ ነው። ከዛ ውጭ እንግዲህ የዚህ ዝውውር ጉዳይ ሌላኛው ለኢታን ንዋነሪስ በምን ቦታ የመጫወት እድል ሊኖረው ይችላል? በተለይ የአርሰናል ደጋፊዎች ኤዜን መምጣት ስለሚጠብቁ ማለት ነው። እንግዲህ ኢታን ንዋነሪ በኮንትራት ጉዳይ ላይ አርሰናሎች ድርድር እያደረጉ እንዳለ በሊዊስ ስካሊ ባለፉት ጊዜያቶች እንደፈረመ ይታወቃል። በንዋነሪ ጉዳይ ሊቨርፑል፣ ቸልሲ፣ ብዙ የአውሮፓ ክለቦች የዚህ ተጫዋች አድናቂና ፈላጊ እንደሆኑ ይታወቃል። አርሰናል ይህንን ተጫዋች ለማቆየት ይፈልጋሉ ሙሉ በሙሉ። ከዛ ውጭ ደግሞ በሚገርም ሁኔታ ደግሞ አርሰናል ብቻ ሳይሆን ተጫዋቹን ደግሞ አርሰናሎች ማቆየት ይፈልጋሉ። ተጫዋቹ በአርሰናል ቤት መቆየት ይፈልጋል። ምንም ችግር የለም። ነገር ግን ተጫዋቹ ምን ያክል ደቂቃ የመጫወቻ ጊዜ ይሰጠኛል በሚለው ሁኔታ ላይ እየተደራደረ ይገኛል። እንግዲህ ለአርሰናልም ሆነ በአጠቃላይ ለስብስቡ አስፈላጊ ውሳኔ መሆኑ የማይቀር ነው። ነገር ግን ሚኬል አርቴታ at least ወይ በኦዴጋርድ ቦታ ሁለተኛ ማድረግ ያለበለዚያ በሳካ ተቀያሪ ማድረግ የሚጠበቅበት ነው የሚሆነው። የማድዌኬ መምጣት አርሰናል ከመስመር ተጫዋቹ ከሮድሪጎ፣ ከዮከሬስ፣ ከኤዜ ዝውውር የሚያወጣቸው ከሆነ የአርሰናል ደጋፊዎች በቅድሚያ የሚሰጧቸው ሶስቱን ዝውውሮች ነው። በዛ ላይ መሳተፍ ይጠበቅበታል። ነገር ግን የአንድሬ በርታ ስራ እንደምታውቁት ነው። እንግዲህ አርሰናል የሚያተኩረው ተጫዋቾቹ ባሉበት ሁኔታ፣ የተጫዋቾቹን performance ባየ ሁኔታ ነው። ስለዚህ ያንን በሚገባ እየሰሩ ይገኛሉ። ምንም ጥያቄ የለውም። ንዋነሪ አርሰናልን ይፈልጋል። በአርሰናል መጫወትን ያስባል። ይህንን እንግዲህ በሚቀጥሉት ጊዜያቶች የሚወሰን ነው። ገና አንድ ዓመት ይቀረዋልና አርሰናሎች የዚህን ተጫዋች ኮንትራት ማራዘም እየሰሩ ነው። ዛሬ 2 ዓመት ብዙ መረጃዎች ከተናፈሱ በኋላ አርሰናል ኮንትራቱን አራዝሞ በቡድን ውስጥ ያቆየው። ስለዚህ ይህ ተጫዋች በአርሰናል የመጫወት ፍላጎቱ ከፍተኛ መሆኑ መረሳት የለበትም። በማድዌኬ በሚመለከት ግን አርሰናሎች አሁንም እዚህ ተጫዋች ላይ ጠንከር ያለ እንቅስቃሴ እያደረጉ እንዳሉ በሚገባ የሚታወቅ ነው። ከዛ ውጭ ቼልሲው አሰልጣኝ ኤንዞ ማሬስካ በዚህ ተጫዋች ላይ በክለቡ ደስተኛ ካልሆነ መልቀቅ ይችላል የሚል ነው። ማዱዌኬ ወደ አርሰናል መምጣትን ፍላጎት አለው የሚባሉ መረጃዎች ወጥተዋል። ሌላኛው የሚሆነው እንግዲህ የኤዜ ጉዳይ ነው። ኤዜን በሚመለከት በሚቀጥሉት ቀናቶች አርሰናል የመጀመሪያውን ጥያቄ ለክሪስታል ፓላስ የሚያቀርብ ይሆናል። ይህ እንግዲህ የክሪስታል ፓላስ ተጫዋች ድንቅ ብቃቱን እያሳየ የሚገኘው ኤዜ እንግዲህ አርሰናሎች የዚህ ተጫዋች እንግዲህ performance እንግዲህ 26 ዓመቱ ላይ ቢገኝም 68 ሚሊዮን ፓውንድ ማውጣት የሚችል የሚያወጣ ኮንትራት የመልቀቂያ አንቀጽ ቢኖረውም አርሰናሎች ለማስፈረም በሚገባ ጥረታቸውን እያደረጉ ይገኛሉ። ድርድሮቹ በሚቀጥሉት ጊዜያቶች ይጀመራል። በግል ጉዳይ ብዙ አስቸጋሪ አይሆንም። ስለዚህ አርሰናል በዚህ ሁኔታ ላይ እየሰራ እንዳለ የሚታወቅ ነው። በሚቀጥሉት ቀናቶች የመጀመሪያ ጥያቄያቸውን የሚያቀርቡ ይሆናል። ሌላኛው መረጃ የሚሆነው እንግዲህ ሳሚ ሞክቤል ይዞት የወጣው ነው፣ ትሮሳርድን የሚመለከት ነው። ትሮሳርድ ከአርሰናል ሊለቅበት የሚችለው እድል ሰፊ ነው። ምክንያቱም ደግሞ ይህ ተጫዋችም አዲሱን ኮንትራት መፈረም አልቻለም፣ አልፈረመም። እንግዲህ ድርድሮቹ በሚቀጥሉት ቀናቶች ይሄዳሉ። ነገር ግን አሁንም መስማማት አልቻለም። ይህ እንግዲህ ለአርሰናል አሳሳቢ የሚሆነው። በትናንትናው ዕለት እንግዲህ ቶማስ ፓርቴን የሚመለከት አዲስ መረጃ ወጥቶ ነበር። ቶማስ ፓርቴ አርሰናል እንግዲህ ይህ ተጫዋች እንግዲህ በ2021 2022 season ላይ ይህ ተጫዋች እንግዲህ አምስት ያስገድዶ መድፈር ጥቃቶችን አድርጓል የሚል ክስ ቀርቦበታል። ይህን ተከትሎ እንግዲህ አርሰናሎች በዚህ ጉዳይ ላይ አስተያየታቸውን ሰጥተዋል። ይህ አርሰናል አለ እኛ ከ June 30 ጀምሮ ቡድኑ ተጫዋቾቻችን ቡድናችን እንደለቀቀ ይታወቃል። ስለዚህ ምንም በሕግ የተያዘ ስለሆነ ምንም የግላችን አስተያየት አንሰጥም በማለት አስተያየታቸውን ሰጥተዋል። አጠቃላይ እንግዲህ አርሰናል በዚህ ጉዳይ ላይ የኖርጋርድና የዙቢሜንዲን ዝውውር በአጠቃላይ አድርጎ የሚፈጽም ስለሆነ የቶማስ ፓርቲ ውሳኔው የሚደነቁ ነው መታየት ይጠበቅበታል። የማካሊስተር አስተያየት ነው እንግዲህ በገብርኤል ሄንዝ ጉዳይ። ገብርኤል ሄንዝ 47 ዓመቱ ላይ የሚገኘው የቀድሞው እስከ 2001 ከማይክል አርቴታ ጋር አብሮ በፒኤስጂ የተጫወተው በጣም ጥሩ performance ከነበራቸው ተጫዋቾች ውስጥ አንዱ ነው። ማካሊስተር በእሱ ስር ሰልጥነዋል እና እኔን ካሻሻሉኝ ድንቅ አሰልጣኞች ውስጥ አንዱ ነው። ገብርኤል ሄንዝ በሚገባ እንዴት መጫወት እንደምትችል የሚያሳይ ነው። ከዛ ውጭ ገብርኤል ሄንዝ በኒውዮርክ ኦልድ ቦይስ እንዲሁም ደግሞ በአትላንታ ዩናይትድም ጥሩ performance የነበረው ምንድን ነው ካላችሁ ቡድኑ እንዲያጠቃ በጣም እድል የሚሰጥ፣ risk ወስዶ እንዲጫወት የሚያስገድድ አይነት፣ ተጫዋቾች ክህሎትን እንዲወስዱ፣ ኃላፊነት ወስደው ወደፊት እንዲያጠቁ፣ push እንዲያደርጉ የሚፈልግ አይነት አሰልጣኝ ነው። ስለዚህ ይህ አሰልጣኝ አርሰናልን የስብስብ አካል የሚሆነው። ሌላኛው ክርስቲያን ሞስኬራን የሚመለከት ነው። ሞስኬራ ይህ ዓመቱ ስፔናዊ እንግዲህ አርሰናሎች የቶሚያሱን ኮንትራት አፍርሰዋል። ዚንቼንኮ የመልቀቁ ነገር አጠራጣሪ አይደለም፣ አሁን የሚለቅ ይሆናል። ስለዚህ በሱ ዝውውር ላይ የሆነ ያክል ገንዘብ ጨምረው ክርስቲያን ሞስኬራን የሚያመጡ ይሆናል። ይህ ዝውውር የሚጠበቅ ነው የሚሆነው ለአርሰናል። አሁን ከአርሰናል ጋር በግል ጥቅማ ጥቅሙ ተስማምቷል። ስለዚህ የመጨረሻ የሚያደርገው ድርድሮችን አድርገው አርሰናሎች ማስፈረም ይጠበቅባቸዋል። ሌላኛው የካይ ሃቨርትዝን የሚመለከት ነው። አርሰናሎች አጥቂ ካመጡ በኋላ ይህ ሃቨርትዝ በ2028 ነው ኮንትራቱ የሚጠናቀቀው። የሚቀጥሉት 3 ዓመታት ኮንትራቱ ይቀረዋል። Almost ከሚቀጥሉ ዓመት ጀምሮ ካያችሁት 2 ዓመታት ነው የሚቀሩት። ይህ ተጫዋች ታዲያ አርሰናልን ሊለቅ የሚችልበት እድል አለ። አርሰናል 60 ሚሊዮን ፓውንድ የሚቀርብለት ከሆነ ይህንን ጀርመናዊ የሚለቅ ይሆናል ተብሎ ይጠበቃል። ነገር ግን አርሰናሎች ሚኬል አርቴታ የዚህ ተጫዋች አድናቂ ነውና የተሻለ ቦታን እንደሚፈልግለት የሚጠበቅ ነው። አርሰናል አሁን ሙሉ በሙሉ ከሴስኮ ድርድር ወደ ዮኬሬስ ተገልብጧል ማለት ይቻላል። ዮኬሬስ በሚገባ ይህ ሁኔታ ላይ እንግዲህ ዮኬሬስን ለማስፈረም ስራዎችን እየሰሩ ይገኛሉ። በቅርብ ቀናቶች ውስጥ ሚኬል አርቴታ ዴይሊ ሜል እንደዘገበው ከሆነ የሚቀጥሉትን 2 ሳምንታት ለአንድሬ በርታ ሰጥቶታል። በቶሎ ፊርማው እንዲጠናቀቅ የቅድመ ውድድር ጨዋታዎች ላይ መሳተፍ እንዲችል ይፈልጋል። ይህ እንግዲህ ለአርሰናል አስፈላጊ ነው። ምክንያቱም በቅድመ ውድድር ሙሉ ስብስቡን ይዞ ሚኬል አርቴታ መጀመርን ያስባልና በተለይ የአጥቂ መስመሩ የሚጀምረው ተጫዋች ከቡድኑ ጋር መዋሃድ ይጠበቅበታል። ያንን የሚሰራ ይሆናል። ከአርሰናል ከሚለቁ ተጫዋቾች ውስጥ አንዱ ሬሲ ኔልሰን ነው። ይህ ተጫዋች እንግዲህ አርሰናሎች 20 ሚሊዮን ፓውንድ ዋጋ ለጥፎበታል። በርንማውዝና ፉላም የሚፈልጉት ይሆናል። ሌላኛው እንግዲህ ኒኮ ዊሊያምስን የሚመለከት ነው። ኒኮ ዊሊያምስ እንግዲህ እስከ 2035 ድረስ አዲስ ኮንትራት ፈርሟል። 58 ሚሊዮን ዩሮ ነበር። ግማሽ ኮንትራቱን ፊርማው ላይ የሚጨመር ይሆናል። ያ ማለት 50 percent ኡ ማለት ነው። Almost ወደ 90 ሚሊዮን ዩሮ የኮንትራት ማፍረሻ ይኖረዋል። ከባርሴሎና ጋር ድርድሩን ለቆ ወጥቷል ማለት የሚቻል ነው። ሮድሪጎና አርሰናል ዛሬ ጥሩ መረጃዎች እየወጡ ነው የሚገኙት። ማርካ እንግዲህ አርሰናል ዝግጁ ነው ለዚህ ተጫዋች ጥያቄ ለማቅረብ፣ ተጫዋቹ ለመልቀቅ ፍላጎት አለው። አርሰናሎች ንግግራቸውን በቤተሰቦቹ በኩል በተጫዋቾቹ በኩል በሚገባ እየሰሩ እንዳለ ይታወቃል። ሃንድስ ኦፍ አርሰናል ጥሩ ዜናን ይዞ ወጥቷል። በዚህ ጉዳይ ምንድን ነው ያለው? አርሰናል ይህንን ተጫዋች ለማስፈረም አንድ ከሳውዲ ያለ መረጃ እንዳየሁት አለ፣ አርሰናል ይህንን ተጫዋች ለማስፈረም በሚገባ እየሰራ እንዳለ ይታወቃል። ተጫዋቹ መምጣት የሚፈልገው ወደ እንግሊዝ ፕሪሚየር ሊግ ነው። በእንግሊዝ ፕሪሚየር ሊግ ከመጣ አርሰናል መጥቶ መጫወት ይፈልጋል። ያ ደግሞ የሚሆነው ምንድነው? አርሰናል ቅድሚያ ሰጠው የቋሚ የመሰለፍ እድልን ይሰጡታል። በ2026 ዓለም ዋንጫ የመሳተፍ እድሉን የሚያገኝ ይሆናል። ስለዚህ ለዚህ ተጫዋች አርሰናል እንግዲህ ምቹ ቦታ ነው ተብሎ ይጠበቃል። የመጨረሻው መረጃችን የሚሆነው አዴሞላ ሉክማንን የሚመለከት ነው። አንድሬ በርታ በዝውውር መስኮቱ ላይ የተሻሉ ተጫዋቾችን የማያገኙ ከሆነ አዴሞላ ሉክማንን ከአትላንታ ለማምጣት አርሰናል እስከ 40 ሚሊዮን ፓውንድ ለማቅረብ ፍላጎት አላቸው የሚሉ መረጃዎች ናቸው። ሰላም ሰላም አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።